ከፖለቲካ ፓርቲዎቹ መግለጫ ልነሳ። ዝቅተኛው መሰረታዊው፣ I think ከሁለት አንዱ የተጠቀሙት መመዘኛ ያላሟላ ነው የሚል መግለጫ እንደተሰጠ እኛም አይተናል። I think በጣም ለፖለቲካ ፓርቲዎችም በደንብ ለማስረዳትም የምንፈልገው ማሳየትም የምንፈልገው የምርጫ ሂደትን አስመልክቶ conclusive የሆኑ ድምዳሜ ላይ የሚደርሱ መግለጫዎችን መስጠት በተለይ ራሳቸው በሚሳተፉበት፣ እጩዎቻቸው ባሉበት እና የድምጽ መስጫ ቀን ደግሞ አንድ ሳምንት በቀረው ሁኔታ ውስጥ ያንን ማድረግ ኃላፊነት የሚሰማው ተግባር አይደለም፣ በአጭሩ ማለት ነው። ያንን ካልን ዘንድ ያ ማለት ግን ፖለቲካ ፓርቲዎች በምርጫ ሂደቱ ላይ ያጋጠማቸውን ችግር መናገር የለባቸውም ማለት አይደለም። ያጋጠሟቸውን ተግዳሮቶች ለምሳሌ በቅስቀሳ ወቅት፣ የተለያዩ ተግባራትን በሚያደርጉበት ወቅት የሚያጋጥሟቸውን ችግሮች አንስተው እነዛ ችግሮች የምርጫ ሂደቱ ላይ የፈጠሩባቸውን ተጽዕኖ ማብራራት አይችሉም፣ ለደጋፊዎቻቸው መንገር አይችሉም ማለት አይደለም። ነገር ግን እነዚህን ሁኔታዎች በአንድ በኩል መናገር እና በሌላ በኩል ግን ወደ መመዘኛዎች ያላሟላ ወደሚለው መደምደሚያ መድረስ አንደኛ I think ለእነሱም ራሳቸው የሚሳተፉበትን process፣ ራሳቸው ገዢዎች ማን ነው ድምፅ ሰጪዎቻቸውን የቀሰቀሱበትን process መልሶ መመዘኛ ለማሟላት ደረጃ ድረስ conclusion መድረስ I think delegitimize የሚያደርግ ይሆንባቸዋል ለፖለቲካ ፓርቲዎችም። ስለዚህ እኔ ለደጋፊም በተለይ ምርጫው ላይ ለሚሳተፉ ድምጻችሁን ስጡን እያሉ ቅስቀሳ ሲያደርጉ ለነበረባቸው፣ በተለያዩ ቦታዎች ሄደው የተለያዩ ተግባራትን ሲፈጽሙ፣ የአዳራሽ ስብሰባዎችን ሲያካሂዱ፣ town hall ስብሰባዎችን ሲያካሂዱ የነበረበት ሁኔታ ነው የነበረው። ስለዚህ እንደዛ እያልን በአንድ በኩል ዜጎች ድምጻቸውን እንዲሰጡን እያበረታታን፣ በሌላ በኩል መመዘኛ ያላሟላ ነው ማለት አንደኛ እርስ በርሱ የሚጣረስ ነው፣ ሁለተኛ በጣም ኃላፊነት የማይሰማው ነው፣ ሶስተኛ ደግሞ እነዚህ የወሰድናቸው የደረሰብን ፖለቲካ ፓርቲዎች ላይ የሚደርሰው ምንም ጥያቄ የለውም። በተለያየ ሁኔታ እኛም ጋር የሚመጡ ሪፖርቶች በዘመቻ ወቅት የእጩዎች መያዝ ለአጭር ጊዜም ቢሆን ብዙ ጊዜያችንን በተለይ ዘመቻ በተጀመረባቸው የመጀመሪያዎቹ ሳምንታት ውስጥ የቦርዱንም ራሱ ጊዜዎች ይወስዱ የነበሩ ነገሮች ነበሩ። የምርጫ ዘመቻዎች ላይ የሚያጋጥሙ መሰናክሎችን ከፓርቲዎች ጋር አብሮ ለመፍታት ማለት ነው። ስለዚህ I think ቁንጽል የሆኑ ሁነቶችን፣ incident ኦችን እና ከእነሱ ላይ ተነስተን አጠቃላይ በጣም ጥቅል የሆነውና ሚሊዮኖች የሚሳተፉበትን የምርጫ ሂደትን conclusion ወይም ደግሞ ድምዳሜ ላይ መድረስ I think በሁለቱ መካከል ብዙ ተጨማሪ መረጃዎችና በጣም ብዙ ተጨማሪ analysis ኦች፣ ከዛ በኋላ ደግሞ የሚያመጡትንም ደግሞ ተጽዕኖ አብሮ ማየት ያስፈልጋል እና ከዛ አንጻር በጣም ጥንቃቄ ማድረግ ያስፈልጋል። በተለይ ለምርጫ ቀን በደረስን ቁጥር መራጮችን በሰላማዊ መንገድ ድምጻቸውን እንዲሰጡ ማበረታታት አለብን። የምንወዳደርበት ቦታ ላይ ምልክቶቻችንን መንገር፣ ድምጽ እንዲሰጡን ማድረግ፣ የድምጽ መስጫ ቀን ዕለት በሰላማዊ መልኩ ድምጽ መስጠት፣ ወኪሎቻችንን መላክ። በተደጋጋሚ እንዳልነው የፖለቲካ ፓርቲዎች በተለይ የድምጽ አሰጣጥ ሂደቱ ላይ ችግር ይኖራል ብለው ካሰቡ የወኪሎች፣ የፓርቲ ወኪሎችና የእጩ ወኪሎችን ምርጫ ክልል ቢሮዎቻቸው ሄደው ባጅ በማውጣት በመውሰድ በየምርጫ ጣቢያዎቹ ወኪሎቻቸው ተቀምጠው ሂደቱን እንዲከታተሉ፣ እንዲገመግሙ፣ ካስፈላጊ ከሆነ contest እንዲያደርጉ፣ ትላንትናም ከትላንት ወዲያም እሱ ሂደት ምን ይመስላል የሚለውን ለፖለቲካ ፓርቲዎችም አሳይተናል። መመሪያውና ሕጉ በሚወጣበትም ወቅት ፖለቲካ ፓርቲዎች የዚህ ተሳታፊ ሆነዋል። ስለዚህ ከዛ አንጻር ይሄኛውን መንገድ በጣም እናበረታታለን። ሂደቱ ላይ መሳተፍ አለባቸው፣ check ማድረግ አለባቸው። የድምፅ አሰጣጥ ላይ ችግር ካለበት መከታተል፣ በሕጉ መሰረት እሱን ጥያቄ ማቅረብ፣ contest ማድረግ እና አስፈላጊ ሆኖ የተገኘውም ድረስ አሁንም ከዚህ በፊትም ሲያደርጉ እንደነበረው በእጩዎች ምዝገባ ወቅት ፍርድ ቤት ድረስ እስከ መሄድ፣ የፖለቲካ ፓርቲዎች ምዝገባ ወቅት ፍርድ ቤት ድረስ እስከ መሄድ፣ የመራጮች ምዝገባን አስመልክቶ እና ከድምፅ መስጠት የሚገባቸው ዜጎች እነዚህ ናቸው በሚል በመንግስት ሳይቀር ፍርድ ቤት ድረስ እስከ መሄድ ያሉ ብዙ ሂደቶች አሉ፣ process ኦች አሉ። ስለዚህ እነሱን process ኦች እያጠናከርን የድምፅ መስጫ ቀን ጋር በተለይ ደግሞ በተገናኘ እሱን እያደረግን መሄዱ በጣም ይሻላል ብለን ነው advise የምናደርገው። ግን በዝርዝር ምን ያህል የስነ ምግባር ጥሰት ነው፣ የመግለጫው ይዘት ምን ይመስላል፣ የመሳሰሉትን ጉዳዮች ደግሞ እንግዲህ ምናልባት በቦርዱም በኩል መሰጠት ያለበት ተጨማሪ አስተዳደራዊ ጉዳይ ወይም አስተያየት ካለም የምናሳውቀው ይሆናል። ግን በአጠቃላይ ትላንትና እኛም እንደሰማነው የሚዲያ ክትትል ቡድናችን impression ኣችን እሱ ነው። ድምፅ አሰጣጥ ሂደት እንኳን በትክክል ባልተከናወነበት፣ በደንብ ቀኑ ደርሶ ባልተከናወነበት ሁኔታ ሙሉ አያደርገውም፣ half baked ም ነው የሚሆነው ማለት ነው። ስለዚህ በጣም political ያደርገዋል።
አልደረሰንም። I think መግለጫው የመጣልን አልመሰለኝም። እኛ ጋር ያው ብዙ ጊዜ እንደናንተ ከሚዲያ ነው የምንሰማው። በተለይ ይሄን ሰሞን ከፖለቲካ ፓርቲዎች የሚመጣውን ነገር አንዳንድ ፓርቲዎች በእርግጥ ለሚዲያዎች መግለጫ በሚሰጡበት ወቅት በተለይ የምርጫ ሂደቱን አስመልክቶ ከሆነ ለቦርዱ የምርጫ ሂደቱን አስመልክቶ ያለን ይመስላል ብለው ለቦርዱ አምጥተው በቅሬታ ደረጃም አንዳንዴ አንዳንዴ ደግሞ በማሳወቅም ደረጃ አምጥተው የምንነጋገርበት ሁኔታ አለ። ሌሎች ደግሞ በሚዲያ ወጥተው አስተያየት ይሰጣሉ። የቅሬታዎች ቦርዱ ጋር ሳይመጡ፣ ውሳኔ ሳይሰጥባቸው፣ አስተያየትም ሳይሰጥባቸው፣ ጭራሽ እነዛ ቅሬታዎች መኖራቸውም ሳይታወቅ በሚዲያ ምላሽ የሚሰጥበትም ሁኔታ አለ እና ለእኛም አንዳንዴ በጣም tricky ነው። በሚዲያ እንመላለስ ከፓርቲዎች ጋር ወይስ በአሰራሩ መሰረት ችግሮቻቸውን እያየን እየፈታን አጋጠመን የሚሉትን ችግር መፍታት የማንችለውን ደግሞ ወይም ደግሞ ማድረግ ያቃተንን እኛ willing አይደሉም ብለው ካመኑም ደግሞ ቦርዱ ፈቃደኛ ያልሆነበትን ለማሻሻል ብለው የሚሉትን ነገር በአደባባይ እንመላለሰው የሚለው ትንሽ አስቸጋሪ ነው። ዞሮ ዞሮ ግን encourage የምናደርገው የምናበረታታ አሁንም ቢሆን የድምፅ መስጫ ቀን አስመልክቶ በተለይ ፓርቲ agent ኦች በቦታው መገኘት፣ ሂደቱ ላይ contest ማድረግ እና መከራከር አስፈላጊ ነው ብሎ፣ ምክንያቱም ክፍት ነው ሂደቱ፣ ለታዛቢዎች ክፍት ነው፣ ለጋዜጠኞች ክፍት ነው፣ ለዓለም አቀፍ ታዛቢዎች ክፍት ነው፣ ለፓርቲ ወኪሎችም ክፍት ነው። ስለዚህ የአንድን የምርጫ ሂደት ትክክለኝነት ወይም የሚጠበቀውን ያህል ደረጃ ነው የሚለውን ነገር የሚያረጋግጠው ምርጫ ቦርድ ብቻ አይደለም። ይህንን ሂደት የሚያረጋግጡት የፖለቲካ ፓርቲዎች ናቸው። ወኪሎቻቸውን በመላክ በቦታው በመገኘት ትክክለኛ ያልሆነ አሰራርን በመቃወም contest በማድረግ እንዲስተካከል በማድረግ፣ ሚዲያዎች ናቸው በማጋለጥ፣ ታዛቢዎች ናቸው። ታዛቢዎች ሂደቱን ተከታትለው አስፈላጊ ሲሆን ለቦርዱ ማሻሻያ እንዲያደርግ በማድረግ፣ ከዛም ባለፈ ደግሞ በሪፖርቶቻቸው ማለት ነው። እና ምርጫን በጣም የተነጠለ የአንድ ተግባር ብቻ አድርጎ የሌሎችን ሚና የማይካተትበትም አድርገን የምናይ ከሆነ I think ምዘናችንም መስፈርቱን ያሟላ ነው ያላሟላ ነው የሚለውን ነገር ትንሽ balance ኡን ሚዛኑን የሚስት ይመስለኛል።